Ethiopia NGF. Ethiopia NGF.
ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? አሁን በድጋሚ ተመልሼ መጥቻለሁ። በምዕራብ ወለጋ ዞንና በአጣዬ እየተካሄደ ያለው መንስኤው ያልታወቀ የዘር ጭፍጨፋ፣ ምንም እንኳ በአሁኑ ሰዓት በአጣዬ ያለው የዘር ጭፍጨፋ የተረጋጋ ቢሆንም በምዕራብ ወለጋ ዞን ግን እስካሁን ድረስ ኮሽታው እንዳልጠፋ ነው የሚነገረው። ይሁን እንጂ የዚህ መንስኤም ኦነግ ሸኔ ነው ይህን የሚያደርገው፣ የዘር ጭፍጨፋ እያካሄደ ያለው ኦነግ ሸኔ ነው በማለት ነበር ማንኛውም ሰው ድምዳሜ ላይ የደረሰው። ግን በአሁኑ ሰዓት ህዝብን አወዛጋቢ የከተተ አንድ መረጃ ይወጣል። ይህ መረጃ ምንድን ነው? አማራንን ነባር ህዝቦች የሚል የአማራ አክቲቪስቶች የከፈቱት group አለ። በዚህም group አሾልኮ የወጣ አሁን አዲስ መረጃ አለ።
አንደኛው እንደዚህ በማለት አለ። መፍትሄው ምንድን ነው ካላችሁኝ፣ አንደኛ መደራጀት ነው። መደራጀት ሴቱም ወንዱም ነገሮችን ሁሉ ግልጽ ሆነው እየመጡ ስለሆነ ለመሞት መዘጋጀት፣ ለመኖር ከፈለግን መሞት አለብን። ሌላኛው ኦሮሚያ ክልል ያለ አማራ ወደዚህ እንዲመጣ ውስጣዊ ነገር እንጂ ገሃዳዊ ነገር ማድረግ የለብንም። እዚህ ውስጥ ያሉ ብዙ እንትን የሚሉ ነገር ይኖራሉ። ውስን ሰዎች ሆነን ትላልቅ ከተባሉ ሰዎች ጋራ በውስጥ መስራት ይኖርብናል። ኦሮሚያ ክልል ያሉ ሰዎች አምጥተን ወደ አማራ ክልል ማስፈር እና አማራ ክልል ያሉ ኦሮሞዎችን ድብቅ በሆነ ነገር መግደል፣ መምታት፣ ደፈጣ ነገር መጣል፣ ተሳቀው እነሱም እንዲወጡ ማድረግ አለብን። እዛን በኋላ በአጣዬ በሸዋሮቢት ያለውን በሙሉ ወደዛ እየገፋን አስልጥነን ሌሊት ገብቶ አንድ ጊዜ ጭፍጭፍ አድርጎ የሚመጣ አካል ማዘጋጀት፣ እስከ ሸኖ ድረስ ሄዶ ጨፍጭፎ የሚመጣ እዛ ውስጥ contact አማራዎችን ውስጥ ለውስጥ ትስስር ማድረግ፣ እዛ ውስጥ ያሉ አማራዎችን ውስጥ ለውስጥ መሳሪያ ማስታጠቅ። በተለይ ሴት እህቶቻችን በዚህ ትልቅ ሚና አላችሁ። የዚህ የጸጥታ አባላቶችን ፍቅረኛ በመመስለህ በመቅረብ አንዳንድ ነገር በማለት ሴት እህቶቻችን በደንብ ይሄ ነገር ሴትነታችሁ እንድትጠቀሙት እላለሁ። ምክንያቱም ከጸጥታ አካላት ጋር ሆናችሁ ውስጥ ለውስጥ የምትሰሩት ብዙ ነገር አለ። ሴት ጥበበኛ ናት እና ጥበበኞች እንሁን። በጥበብ እየሄድነው ውስጥ ለውስጥ አደራጅተን የሚመታ ማዘጋጀት አለብን። በቃ ይህ መደበኛ ያ ነው የሚያዋጣ። ልክ በዚህ በምስራቅ ጎጃም ውስጥ ያለው አባይ ማዶ ተሻግሮ አንድ ጊዜ ጨፍጨፍ አድርጎ የሚመጣ 10 5 ይበቃል እኮ ጥፋት አጥፍቶ ለመምጣት። እነኚህ ነገሮችን ስትራቴጂ መንደፍ አለብን። የእኛ ብቻ ተፈናቃይ መቀበል የለብን። እነሱም ተፈናቃይ እንዲቀበሉ ማድረግ፣ ስራ መስጠት፣ የእነሱ ስራ ማብዛት፣ የእኛ ሲያፈናቅሉ እኛ እያፈናቀልን ለእነሱም ስራ መስጠት አለብን እና
መረጃው ይህን ይመስላል። መረጃው በምን መልኩ አሾልኮ እንደወጣ ባይታወቅም ግን በአሁኑ ሰዓት ህዝባችንን ውዝግብ ውስጥ የከተተ መረጃ ነው። ምክንያቱም በምዕራብ ወለጋ ዞንና በአጣዬ እየተካሄደ ያለውን የዘር ጭፍጨፋ ኦነግ ሸኔ ነው ይህን ድርጊት ሊፈጽመው የሚችለው፣ ከሱ ውጭ ማንም ሊያደርገው አይችልም በማለት ሁሉም ሰው ኦነግ ሸኔ ላይ ነበር ትኩረት ሰጥቶ የነበረው። ይሁን እንጂ መረጃ ከወጣ በኋላ በአሁኑ ሰዓት ማንኛውም ሰው ውዝግብ ላይ እንደሆነ ይገለጻል። ምክንያቱም የአማራ አክቲቪስቶች አማራንን ነባር ህዝቦች የሚል ግሩፓቸው ላይ ራሳቸው አደራጅተው ራሳቸው ናቸው አማራን እያስጨረሱ ያሉት፣ ራሳቸው ተናክሰው ራሳቸው ይጮሃሉ በማለት የአማራ አክቲቪስቶች ላይ ነው በአሁኑ ሰዓት እየተቀሰረ የሚገኘው። ምክንያቱም ይህን መረጃ ተኮር በማድረግ የኦሮሞ አክቲቪስቶችም አማራዎች ላይ ነው እየቀሰሩ ያሉት። አማራዎቹም ኦነግ ሸኔ ነው ይህን ነገር የሚያደርገው፣ ህዝብን እያስጨረሰ የሚገኘው ኦነግ ሸኔ ነው በማለት ላይ ይገኛሉ። ይሁን እንጂ በአሁኑ ሰዓት ህዝባችንም ለመፍረድ ተቸግሮ በመወዛገብ ላይ ይገኛል። የፍርድ አምላክ እሱ ራሱ ፍርዱን ሰጥቶ አገራችንን ሰላሟን ይመልስልን። አብሬያቸው የነበርኩት NGF ነኝ። መልካም ምሽት ይሁንላችሁ። ቻናሌን share እና subscribe በማድረግ ቤተሰብ ይሁኑ። ደህና ዋሉ።
Ethiopia NGF. Ethiopia NGF.